ያው እንግዲህ ብዙ ነገር ተብሎ ብዙ እነ ዶክተር ዳኛቸው እንዳልናገር በሩን እየዘጉ እዚህ መድረክ ላይ ብዙ ነገር ተብሏል። ቅድም መምህርም አገልጋይም ዮናታን ሲገልጽ ነበርና እኔ አንዳንድ ጊዜ አሁን መናገራችን የሆነ ችግሩ እያልኩ መጣሁ። የምላስ ነገር ይገርመኛል፣ ያሳስበኛል ብዙ ጊዜ። እንግዲህ በጣም ወሳኝ የሚባሉት የሰውነት አካሎቻችን ይኸው አፍንጫም፣ ጆሮም፣ ዓይንም ከፊት ወጥተዋል። ምላስ ጉድጓድ ውስጥ ነው ያለው። ፈጣሪም የእሱን አደጋ አውቆ አጥር አድርጎ ጥርስ አስቀመጠለት። ያልበቃ ብሎ ከንፈር ተዘጋጀለት። ያን ሁሉ አልፎ ጦርነት ይሰብካል። ያን ሁሉ ተሻግሮ ወጥቶ ነው ዓለም የሚያባቃ ያለው። ስለዚህ ይሄ ምላስ አንዳንድ ጊዜ መናገራችን ይሁን ወይ ይህን ሁሉ ዋጋ እያስከፈለን ብዬ እንዳስብ ያስገድደኛል። እንግዲህ ስለ ሰላም በብዙ አይነት መልኩ እዚህ መድረክ ላይ ብዙ ተገልጿል። መቼም ሰው ትክክለኛ ማሰብ ያለበትን ነገር ሲያውቅና ስለዛ ነገር መኖር ሲጀምር ብቻ ነው ውጤትና መፍትሄ ሊያመጣ የሚችለው። ወንድማችን አሁን በዚህ መድረክ ላይ ይሄን ግጥም ሲገጥም ስለ እናት ሀገር የገለጸበትን አይታችኋል። አንድ ትልቅ የሃይማኖት አባት፣ እስልምና ታሪክ ውስጥ የሚታወቁ ኢማም አቡ ሐኒፋ የሚባሉ ሰው፣ አንድ በጣም ግራ የገባው ሰው መጥቶ አንድ ሰው እናቱን ማግባት ይፈቀድለታል ወይ አላቸው። ከባድ ነው። ለዚህ አይነት ሰው ምንድን ነው መልሱ የሚሆነው? አስቡት። ቀለል ባለ መልኩ አንድ ነገር ነው የነገሩት። ልጃገረድ ከሆነች ማግባት ይችላል ነው ያሉት። ይህን ሰው አይቻልም ይቻላል ተብሎ የሚነገርም ስላልሆነ፣ ምክንያቱም ጥያቄው ግልጽ ስለሆነ። ለዚህ ነው አረቦች የሚሉት ነገር አለ፣ የጥያቄው ማማር የመልሱ ግማሽ ነው ይላሉ። ጥያቄዎቻችን ሲበላሹ መልሶቻችን ሁሉ ያጠፉታል። ዛሬ እየሆነ ያለው ነገር ይሄ ነው። መሬት ላይ ያለንበት ተጨባጭ ስለ ሰላም አይደለም መኖር ማሰብ በማንችልበት ሁኔታ ውስጥ እየተገኘን ያለንበት እለት ከእለት። እኔ ማህበረሰባችንን አሁን ስመለከት ሰላምን መፈለግ ሳይሆን ሰላምን ማጥፋት የዕለት ከዕለት ስራችን እንደሆነ አስበን፣ ያንን ካልሰራን ደግሞ እንደምንቀሰፍና እንደምንወገዝ ተረድተን ለዛ ሌትና ቀን የምንለፋ ነው የሚመስለው። ሰላምን ለማምጣት አይደለም የምንለፋው፣ ስለ ሰላም አይደለም የምናስበው የምንኖረው። መቼም ሁልጊዜ እንደሚባለው የትናንትና ህልሞች የዛሬ እውነቶች ናቸው። የዛሬ ህልሞች ናቸው የነገ እውነት የሚሆኑት። ዛሬ ላይ በትክክል አስበን ነገ እንዲስተካከል ካላደረግን፣ ዛሬ ላይ ወስነን የትናንት የተበላሸን ነገር ካላረምን፣ ነገን ለማሳመር ቀርቶ የበለጠ እንዲጠፋ ነው የምናደርገው። ከሰው ክፉ ደግሞ ይላሉ ትናንትናና ዛሬ አንድ አይነት የሆነበት ሰው፣ የተመሳሰለበት ሰው፣ ያ ሰው ነው መጥፎ ሰው ይላሉ። ዛሬ ከትናንቱ የባሰበት ሰው ደግሞ ያ ሰው የተረገመ ሰው። ሰው እንዴት የተሻለ ነገርን ማምጣት ባይችል የበለጠ ክፋቱን በዛው እየጨመረ ይሄዳል። ሁልጊዜ እኛ ማሰብ ያለብን መቼም እቺ መሬት የሁላችንም ናት። ለዛውም ለኪራይ የተቀመጥንባት፣ ወደድንም ጠላንም ጥለናት ነው የምንሄደው። ተሸክሞ የሄደ ማንም አላየንም። ባዶ እጃችንን ነው የምንገባው። ዛሬ ግን እኔ ካልሆንኩ ብለን እችን ቦታ እየከለልን፣ በዚህ ገደብ እያደረግን፣ በዚህ መደብ እየጣልን አንዱ አንዱን ለማነወርና አንዱ አንዱን ለማውጣት፣ አንዱ አንዱን ለመግፋት ስንሄድ ስንታይ ግን አይደለም ጥለናት የምንሄድ መሬት። እንግዲህ እናንተ ሁላችንም ዛሬ እየኖርንበት ባለው ተጨባጭ ስለ ኢትዮጵያ ማንም መጥቶ አይነግረንም። መቼም ማንም መጥቶ አያወራም። እያየነው እየኖርነው ስለሆነ። ግን ትልቁና ወሳኝ ማሰብ አለብን ብዬ የምለው እኔ እዚህ መድረክ ላይ የተነሱት ሀሳቦች በጣም በብዙ መልኩ ብዙ ነገርን ገልጸዋል። ሁላችንም በሁሉም ነገር ላይ መስማማት ያለብን አይመስለኝም። ሁላችንም ተመሳሳይ ሀሳብ ላይ መቆም አለብን ብዬም አላምንም። የሀሳብ ልዩነቶቻችን በተለያየ መልኩ ሊኖሩ ይችላሉ። የእኛ ትልቁ ችግር ፈሪዎች ነን።
ሀሳብ እንፈራለን፣ color እንፈራለን፣ እምነት እንፈራለን፣ ዘር እንፈራለን። ሁሉንም ነገር እየፈራን ፍርሃታችንን ደግሞ በጥፋት እንለውጠዋለን። ጀግና ነን የምንል ህዝቦች ሀሳብን ፈርተን፣ ጀግና ነን የምንል ህዝቦች ዘርን እና color ን ፈርተን፣ የእኛ ጀግንነት ምኑ ላይ ነው? ስለዚህ ነው ከዚህ ፍርሃታችንን እንውጣና በትክክል እናስብ። እውነት አሸናፊ ለመሆን ሀሳባችንን እንለውጥ፣ አመለካከታችንን እንቀይር፣ አስተምህሮታችንን እናስተካክል፣ ማንነታችን ጋር ራሳችን ጋር እንነጋገር። ሰው ራሱን ካላወቀ መቼም ስለሌላው ይኖራል፣ ስለሌላው ይጨነቃል ተብሎ አይታሰብም። ሁለት ሰዎች ነበሩ ይላሉ አረቦች ታሪክ ውስጥ። ወንድማማቾች ናቸው፣ መንታ ናቸው። አንደኛው በጣም ሞኝ ነው ራሱን እስከማያውቅ ድረስ፣ ሌላኛው ደግሞ ብልጥ ነው። የኛው ሞኙ ራሱን ስለማያውቅ ማንነቱን ለማረጋገጥ ሁልጊዜ አንገቱ ላይ ገመድ ያስራል። ከእንቅልፉ ሲነጋ ገመዱን ያይና አዎ እኔ ነኝ ይላል፣ ራሱን ለማወቅ ማለት ነው። አንድ ንጋት ላይ ግን ወንድሙ ተንኮል ሊሰራ ፈልጎ የእሱን ገመድ አውጥቶ አንገቱ ላይ አጥልቆታል። እሱ ሲነሳ ሲያይ ገመዱ የለም፣ አጣው። እና ምን አለው? አንተ እኔ ነህ፣ እኔ ማን ነኝ አለው። ይደበላለቅብናል። ማንነታችንን ካላወቅን መፍትሄውን ለማምጣት አይደለም ከችግሮቻችን ለመውጣት የምንችልበት እድል እየጠበበ ሄደ። ስለዚህ ቆም ብለን ራሳችንን እንመልከት። እኛ ማነን፣ የት ነን፣ ምን ላይ ነን ብለን እናስብ። ነገን በትክክል የተሻለ ለማድረግ መስራት የምንችልበት ሰፊ እድል አለ ብዬ አምናለሁ። እኔ ቅድምም አገልጋይ ዮናታን ሲገልጽ እንደነበረው ብዙ ተስፋዎች አሉ። መቼም ጥፋት ይጠፋል፣ ሁሉም እንደ ልቡ ይሄዳል፣ የፈለገውን ይሰራል። እነዛ ነገሮች ግን ዋጋ አላቸው። ቅድም እንደተነገረው ሁሉም ዕቃ ውስጡ የተሞላውን ነው የሚያወጣው። የውሃው በራድ ወተት አያወጣም መቼም። ያልቀዳንበትን ከየት ያመጣል? ያልሰጠነውን አያወጣም። የሞላነውን ነው ለእኛ የሚሰጠን። በሰጠነው ልክ ነው ልናገኝ የምንችለው። ያንን ማሰብ ይፈልጋል። ስለዚህ የተሻለ ነገር ለመስጠት፣ የተሻለ ነገር ለማምጣት፣ ሀሳቦቻችንን ከፍ አድርገን ለመሄድ ሁላችንም ራሳችን ጋር ቆም ብለን ችግሩ ከኔ ነው ብለን አስበን አሁን ብንጠቁመው፣ ብናወግዘው፣ ብንለው አይደለም። ምክንያቱም እኛው ቤት ውስጥ እየተፈጠረ ያለ፣ በእኛው ችግር ውስጥ እየኖርንበት ባለ ተጨባጭ ውስጥ የራሳችንን ቤት ለማስተካከል እኛ ካልሄድን ነገ ጧት ሁላችንም ይዞን ይጠፋል። ተጨባጩ ይሄው ነው የሚሆነው። ስለዚህ የሰላም ዋጋ ስንት ነው? እየከፈልን ያለውን ነገር እያየን ነው ዛሬ በወንድሞቻችን፣ በወገኖቻችን፣ እንደ ማህበረሰብ። እኔ እንደ ተራ ነገር በፊት እነዚህ ትልልቅ የሚባሉ ዓለም አቀፍ ሚዲያዎች እነ ጀዚራ፣ እነ ሲኤንኤን ማለት እንደ ማህበረሰብ ዓለም ላይ ምን እየተፈጠረ እንደሆነ እንድናውቅ፣ እንድናይ የሆነ ግንዛቤ ይሰጡናል ብዬ አስብ ነበር። አሁን አሁን ግን መጥፎ ነገር እንዳወረሱን፣ በተለይ ደግሞ social media ው መጣና መጥፎ ነገር እንዳስለመዱን ገባኝ። ሰው ምሳ እየበላ፣ ቁርስ እየበላ ወይም ቤት ውስጥ ተቀምጦ ዜና ከፍቶ social media ን እያየ፣ በእጁ እየተመለከተ ወይም ቴሌቪዥን እያየ ሰው ታርዶ ሲጎተት ወይም ደግሞ በአንድ ላይ በጅምላ ሲጨፈጨፍ እንደ አንድ መዝናኛ፣ ለዛውም እየተበላ የምግብ ማወራረጃ በሚመስል ሁኔታ እንዴት ነው እንድንለምደው ያደረጉን ይህንን ነገር? ይህንን በጣም የከፋና ከባድ ነገር ደም እንድንለምድ፣ ሞት እንድንለምድ አደረጉ። እንደ ተራ ነገር እንድናይ። ይሄ ነው ከባዱ። የተጠቀምን መስሎን ብዙ ነገር እየጠፋን ሄደ፣ ብዙ ነገር እያጣን ሄደን፣ ብዙ ነገር እየከሰርን ሄደን። ስለዚህ ነው ይሄንን ሁሉ ማስተካከል ይገባናል። የለመድናቸው ነገር፣ መልመድ የማይገባንን ነገር ለምደን መኖር የሚገባንን ነገር እያጣን ሄደን። ውስጣችን ላይ የነበረን ትንሽ እዝነት፣ ርህራሄ ውስጣችን እያወጡት ጀግንነት በሚመስል ድፍረት እኛ ውስጥ ጭካኔን እየከተቱ ያሉ ነገሮች አሉ። እነዚህ ነገሮች ያሉ ደግሞ ስለ ሰላም እንዴት እናስባለን? ስለ ፍቅር እንዴት እንሰብካለን? ከማውራት ያለፈው ወይም ደግሞ ከመናገር የዘለለ ነገር አይኖርም። ወይም የሐሰት ልብስ፣ ውጭ ላይ ቅብ፣ ውስጡ ላይ ግን የተበላሸ ማንነት ይዘን እንድንኖር ነው የሚያደርጉ። ከዚህ መውጣት አለብን። ቆም ብለን ማየት አለብን። ለዛ ነው ዛሬ ቅድም ሲነገር እንደነበረው እዛ ያለውና እዚህ ያለው ነገር ይለያያል። እነሱ የሆነ ደረጃ ላይ ደርሰዋል፣ እኛ ግን ገና ነው። እንዴት ነው ራሳችንን እያጠፋን? ሞኝ ሰው ማለት አሉ ለሰዎች የጊዜያዊ ጥቅም ሲል የእሱን ዘላለማዊ ማንነት የሚያጠፋ ሰው ነው ይላሉ። ለእሱ ጥቅም እኮ አይደለም። ለእሱ ጥቅም ቢሆን መልካም ነበር።
ለሱ እድገት ለሱ ብልጽግና ቢሆን ጥሩ ነበር። ለሰዎች መልካም ወይም ለነሱ ለሚጠቀሙበት ነገር ሲል የእሱ ግን የእድሜ ልክ ማንነቱን እየከሰረ የሚሄድ ሰው ነው ሞኝ ሰው ማለት ነው። ዛሬ የሆነ ያለው ይሄ ነው። በሀገራችን ነው እየተጫወትን ያለ ነው። ወንድም በወንድሙ ነው እየቀለደ ያለ። ለማን ስንል ነው ይህን እያደረግን ያለ ነው? ስለዚህ መለስ ብለን ቆም ብለን ችግሮቹን በዚህ መልኩ አንፈታቸው። ካለንበት መከራ አንወጣም። ለመሻገር ራሳችንን አይተን ነገን የተሻለ አስበን መቀየር ስንወስን ብቻ ነው። ያ ካልሆነ ሁሉም ነገር ባለበት እንዲቀጥል ከፈቀድንለት ሁላችንም እንዲያጠፋን እጅ ሰጥተን መውጣታችን ነው። ያ ደግሞ ትልቅ ኪሳራ ነው። ተስፋውን በትክክል ለማየት እኛ ለተስፋ ያለን አቋምና ግልጽነት መወሰን አለበት ብዬ አምናለሁ። ወንድሞችና እህቶች፣ መሽቷል። በጣም ብዙ ምክር ተለግሷል። ብዙ ሀሳብ ቀርቧል እዚህ መድረክ ላይ። መጨረሻ ላይ አገልጋዩ ናታን ሌሎችም የገለጿቸው በጣም ወሳኝና ጠቃሚ ሀሳቦች። አንዳንድ ጊዜ እኔ እንደዚህ አይነት መድረኮች ላይ ከሁለት ሰው በላይ ባይበዛ ደስ ይለኛል። ምክንያቱም በጣም ትልልቅና ጠቃሚ ትምህርቶች ይሰጡና አንዱን የመጀመሪያውን ኋላ የመጣ እያጠፋን እየሄድን ሳናጣጥመው ዝም ብለን ሰማ ነው። ብዙ ጊዜ እናገራለሁ። አንድ ታላቅ እስላም scholar ትልቅ ሰው አንድ ተማሪያቸው አንድ ምሽት እሳቸው ጋር ትምህርት ሊቀስም መጥቶ መጣና የሰማው ነገር በጣም ልቡን ነካው እና ምን አላቸው? በሚቀጥለው ቀን መጥቶ እንደው ማታ እኮ ያስተማሩት ትምህርት እንቅልፍ አሳጥቶኝ አደረ አላቸው። በእርግጥ ትምህርቱ ለአንተ እንደገባህ የማውቀው ዛሬም እንቅልፉን ካጣህ ነው አሉት። ምክንያቱም ስሜቱ ብቻ ይሆንና ይረሳል። እየተረሳ ነው። አሁን የሆነ ነገር ስቀን፣ የሆነ ነገር አጨብጭበን፣ የሆነ ነገር ሙቀን እንረሳዋለን። አንዱን እንረሳውና ሳንይዘው እንወጣለን። የአይነት ነገር ይመስለኛል አንዳንዴ ባንናገር። ምክንያቱም በተናገር ባወቁን ቁጥር ተጠያቂነታችን እየበዛ ይመጣል። አለማወቃችን ወንጀል እንደመሆኑ መጠን ሁሉ ባወቅን ቁጥር ካልሰራንበትና ራሳችንን ካልቀየርንበት የበለጠ ተጠያቂነታችን እያበዛ ነው እውቀቱ በበዛ ቁጥር። ስለዚህ ያወቅነውን ነገር ለውጠን የተሻለ ነገር አስበን ሌሎች እንዲሰሩት የምንመኘውን መልካም ነገር ወይም እንዲኖሩት የምናስበውን ነገር እኛ ሆነን መገኘትና ሰላሙን እኛ ሰርተን ነገን ተስፋ ማድረግ እንችላለን ብዬ አስባለሁ። መለወጥ ይቻላል። አሁንም ተስፋ አለ። በብዙ አይነት መልኩ ብዙ ነገር ሊቀየር እንደሚችል አምናለሁ። እዚህ ሀገር ላይ እንግዲህ በብዙ ሁልጊዜ እንደሚጠቀሰው በመጽሐፍ ቅዱሱም በቁርአኑም በተለያየ መልኩ ብዙ ተብሎላታል ይህች ሀገር። መባሉ ብቻ ይጠቅማል ብዬ አላስብም። እኔ ኢትዮጵያ እንዲህ ተወስታለች፣ እንዲህ ተዘክራለች ብዙ ጊዜ ይነገራል አይደለም? ከመወሳት ያለፈ በጣም በብዙ የተወሱት እነ ሶሪያና ኢራቅ ዛሬ ያሉበትን ተጨባጭ ተመልከቱት። መቼም ሰዎች እንዲያጠፉ እድሉን ከሰጠናቸው ዋጋ እንከፍልበታለን። ችግሩን ግን በትክክል አይተን ለመውጣት ካሰብን እንድንበታለን። እኔ አንድ የመጨረሻ ነገር ልናገር። ኢራቅ ብዙ ጊዜ አምባገነን መሪዎች ያጋጥሟት ነበር እና አንድ ሐጃጅ ብን ዩሱፍ የሚባል በጣም አምባገነን የሆነ መሪ ገጥሟቸው ነበርና ሰውየው ነፍሰ በላ ነው። ብዙ ሰዎችን በእጁ ጨፍጭፏል። አንድ ምሽት ላይ ሰዎች ስለሱ ምን እንደሚሉ ለማዳመጥ ራሱን ቀይሮ ይዞራል ከተማው ላይ እና መንገድ ላይ እየሄደ በአጋጣሚ የሆነ የተቆፈረ ጉድጓድ ሳያይ ጉድጓድ ውስጥ ይወድቃል። መንገድ የሚያልፍ ሰው፣ መንገደኛ ሰው ጉድጓድ የወደቀ ሰው አይቶ ሲጮህ ሰማና ከመንገድ ያወጣዋል፣ ከጉድጓዱ ያወጣዋል። እዛ ጠየቀው፣ እኔ ማን እንደሆንኩ አውቀኸኛል አለው። ሰውየው ምስኪን ሰው ነው፣ አላወቅኩም አላውቅህም አለው። እኔ ሐጃጅ ብን ዩሱፍ ነኝ አለው። ስማ ሐጃጅ ሲለው ሰውየው ደነገጠ። ያ ነፍሰ በላውን ሰው ነው ከጉድጓድ ያወጣው። ምን አለው? ከዚህ ጉድጓድ እንዳወጣኸኝ ለሰው ብትናገር አንገትህን በሰይፍ ነው የምነግርህ አለው። አንተ አትንገርብኝ እንጂ እኔስ አልናገርም አለው። ደህና የተገላገልነውን አውጥተህ ጉድ ሰራህን የምባለው እኔ እንጂ አንተ አይደለም አለው።